ሰላም ጤና ይስጥልኝ። ሶፊያ ጸጋዬ ነኝ። እንኳን ሰላም መጣችሁ። ዛሬ ደግሞ የልጆች አስቸጋሪ ባህሪያትን አብረን እናያለን። እንግዲህ ልጆች ሕፃን እያሉ ስለ ስሜታቸው ብዙም አይረዱም። ነገር ግን ትንሽ ከፍ እያሉ ሲመጡ ልክ ያልሆነ ነገር ልክ እንዳልሆነ እየገባቸው ይመጣል። እኛም ደግሞ እዛ ላይ እናግዛለን ማለት ነው። ያንን ስናደርግ ልጆቻችን ስሜታቸውን እንዲረዱ፣ ራሳቸውን እንዲገልጹ እንረዳቸዋለን። ታዲያ አስቸጋሪ ባህሪ ስንል ምን ማለት ነው? ዛሬ ሶስት ነጥቦችን አብረን እናያለን። የመጀመሪያው የአስቸጋሪ ባህሪያት ምልክቶች ምንድን ናቸው? ሁለተኛ ልጃችን አስቸጋሪ ባህሪ እንዲኖረው የሚያደርጉ ነገሮችስ ምንድን ናቸው? ሶስተኛ ደግሞ እንዴት እንርዳቸው የሚለውን ይሆናል። እንግዲህ የአስቸጋሪ ባህሪያት ምልክቶች የምንላቸው እምቢተኝነት ሊሆን ይችላል። ልጆቹን ስናናገራቸው እምቢ ሊሉ ይችላሉ። ወይም ደግሞ የፈለገ ብናናገራቸው ልክ ድምፃችን እንደማይሰማቸው ይዘጉናል። ወይም ደግሞ መመሪያ አለመከተል ሊሆን ይችላል። ከዛ ደግሞ ነጭናጫነት፣ ለምሳሌ ይህን ምግብ አልበላም ብሎ መነጫነጭ፣ ይህን ልብስ አልለብስም፣ እንደዚህ አይነት ጸባይ ሊሆን ይችላል። ሌሎችን ደግሞ ልጆች መጉዳት ሊሆን ይችላል፣ መማታት ሊሆን ይችላል፣ መናከስ ሊሆን ይችላል። ከዛ ደግሞ ማቆሚያ የሌለ ቁጣ፣ ለምን ተናገራችሁኝ፣ ለምን እንደዚህ ያላችሁኝ ዝም ብሎ የሚቆጣ ልጅ ከሆነ ያ እነዚህ የተወሰኑ ምልክቶች ሊሆኑ ይችላሉ። ሁለተኛ ደግሞ ይህንን አስቸጋሪ ባህሪ እንዲኖራቸው የሚያደርጉት ነገሮች ምንድን ናቸው? እንግዲህ ልጆች ጤና ማጣት ሊሆን ይችላል። ልጆች ሲያማቸው ባህሪያቸው ይቀየራል። ወይም ደግሞ በቂ እንቅልፍ ሳይተኙ ከኛ ከአዋቂዎች ጋር አምሽተው ጠዋት ደግሞ ማልደው የሚነሱ ከሆነ በቂ እንቅልፍ ካልተኙ በጣም አስቸጋሪ እንዲሆኑ ያደርጋቸዋል፣ ድካም ስለሚኖራቸው። ሌላ ደግሞ ብዙ ሰዓት ኤሌክትሮኒክስ ላይ መቀመጥ። ይሄ ልጆች ገና ሲነሱ የሆነ ነገር እጃቸው ላይ ያለ፣ ቀንም እጃቸው ላይ ያለ እና ከዛ ላይ ተነሱ በሚባሉበት ጊዜ በጣም የሌለ አይነት ባህሪ ነው የሚታይባቸው። ኤሌክትሮኒክ ከመስጠታችን በፊት ያላቸው ባህሪ አይኖርም። ስለዚህ ብዙ ሰዓት እዛ ላይ የሚያሳልፉ ከሆነ በጣም አስቸጋሪ የሆነ ባህሪም አብረው ይይዛሉ። ሌላ ምንድን ነው? ያልተመጣጠነ ምግብ መብላት ወይም ደግሞ የረሃብ ስሜት መሰማትም፣ ያው አዋቂዎችም ሲርበን ባህሪያችን ይቀየራል እና ልጆችም እንደዛው ሊሆን ይችላል። ሌላ ደግሞ ቤት ውስጥ የተቀየረ ነገር ካለ፣ ለምሳሌ ቤት ውስጥ ወይም ሌላ ትንሽ ልጅ መጥቶ ያ ተለቅ ያለው ልጅ አድሎ እየተደረገ ከመሰለው፣ ብዙ ጊዜ ለእሱ ማንሰጥ ከሆነ ያንን ነገር ትኩረት ለመሳብ ያንን አስቸጋሪ ባህሪ ሊያመጣ ይችላል። ቤት ውስጥ ጭቅጭቅ ካለ፣ ወላጅ የሚጣላ ከሆነ፣ የሚጨቃጨቅ ከሆነ ልጆች ፊት፣ ልጆች ያ ነገር ልክ ሲነሳ ከዛ ነገር ውስጥ ለመውጣት ወይም ደግሞ ሰው የቤተሰብን ትኩረት ከጭቅጭቁ ለማራቅ ማድረግ የሌለባቸውን ነገር ሊያደርጉ ይችላሉ። ወይም ደግሞ አዲስ ነገር ሲመጣ፣ ለምሳሌ አዲስ ትምህርት ቤት ሲገባ ሊሆን ይችላል ልጁ፣ ወይም ደግሞ ትምህርት ቤት ውስጥ ችግር ካለ፣ የጉልበተኞች ሰለባ ከሆነ አንድ ልጅ፣ ያንን ትምህርት ቤት እዛ ልጆቹ ቁም ስቅል የሚያሳዩት ነገር ውስጡን በጣም ይጎዳውና ውስጡ የታመቀውን ብስጭት መጥቶ ቤት ሊያሳየው ይችላል። እና ሌላም ጭንቀትም ካለ በዛ ምክንያት አንዳንድ ባህሪዎች ሊታዩ ይችላሉ። ስለዚህ ሁል ጊዜ ልጆቻችን አስቸጋሪ አይነት ባህሪ ሲያመጡ መንስኤውን ማወቅ አስፈላጊ ይሆናል። እንግዲህ አሁን ይሄንን ካየን በኋላ እንዴት አድርገን ነው ልንረዳቸው የምንችለው የሚለውን ነው። እንግዲህ እምቢ ማለት ወይ መጮህ ወይ የፈለጉትን ነገር እስኪያገኙ ድረስ መጨቃጨቅ ይሄ የልጅ ባህሪ ነው። ነገር ግን በጣም የማያቆም አይነት ጭቅጭቅ ከሆነ፣ የምንላቸውን የማይሰሙ ከሆነ ያ በራሱ በጣም ችግር እየሆነ ይመጣል። እኛንም እንደ ወላጅ ከማስጨነቅ አልፎ የሚያበሳጨን ነገር ይሆናል። ሁሌ እምቢ ስንሰማ፣ ሁሌ ያለመታዘዝ ሲኖር ያኔ እኛ ተናደን ብዙ ልንናገር እንችላለን፣ ልንቆጣ እንችላለን፣ ልንማታም እንችላለን። እና እዛ ላይ ሲደርስ ልጆቻችን ያው አስቸጋሪ መሆናቸውን በደንብ እያየናቸው እንመጣለን። እና ልጆቻችን ደግሞ ያንን ነገር የሚያደርጉት ምን ለማድረግ ነው? ትኩረታችንን ለመሳብ ነው ወይንስ ሌላ ምክንያት አለ? እንግዲህ ይህንን አላስፈላጊ ባህሪ ለማዳከም የሚረዱ ዘዴዎች አሉ። ለምሳሌ ዝም ማለት ሊሆን ይችላል። ምርጫ መስጠት ሊሆን ይችላል። ርህራሄን ደግሞ ማስተማር፣ እነዚህ ሶስቱም ይጠቅማሉ። አሁን ዝም ማለት ስንል አንድ ልጅ ትኩረታችንን ለማግኘት ሲነጫነጭ ብንሰማው ምን ልንለው እንችላለን? እንደዚህ እያልክ ስታወራ እኔ አይገባኝም። የምትናገረው ነገር ካለህ እኔ እንድሰማህ ከፈለክ በስነ ስርዓት ተናገር ካልነው በኋላ ልጁ ማላዘኑን ከቀጠለ እኛ ፊታችንን አዙረን ዝም ብለን ስራችንን እንስራ። ድምፁን አስተካክሎ መጥቶ የሚፈልገውን እስኪነግረን ድረስ ምንም ማድረግ የለብንም። ወይንም ደግሞ አንድ ነገር ስንላቸው ለልጆች ምርጫ መስጠት። ምርጫ መስጠት ስንል ምን ማለት ነው? ልጆች ምርጫ ስንሰጣቸው ምን እናስተምራቸዋለን? ውሳኔን መወሰን እናስተምራቸዋለን። ምክንያቱም ምርጫ ስንሰጥ ምርጫውን ያያሉ። ከዛ ደግሞ ወይ ይሄ ነው ወይ ደግሞ የሚያስከትለውን መዘዝ ደግሞ በዛው ይረዳሉ። ስለዚህ እንዲያመዛዝኑ ይጠቅማቸዋል። ለምሳሌ ይህንን የምትጫወትበትን iPad ወይ ወስደህ አስቀምጠው አሁን ወይም ደግሞ ለእኔ ስጠኝ። እንግዲህ አሁን እዚህ ላይ ምርጫ ሰጠናቸዋል። ወይ ሄደው ራሳቸው ያስቀምጣሉ ወይንም ለወላጅ ይሰጣሉ። ስለዚህ ይሄም ጥሩ ይሆናል። ከዛ ደግሞ ይሄ ርህራሄን ማስተማር፣ ርህራሄን ማስተማር በጣም በጣም ወሳኝ ነው ለልጆች። ምክንያቱም ልጆች አንድን ነገር ሲያደርጉ ያደረጉት ነገር ሌላ ሰው ላይ ልክ አለመሆኑ መረዳት አለባቸው። በዛ ልጅ ቦታ እንዲቀመጡና እንዲያዩት እንዲያስቡ ማስተማር አለብን። አሁን ወንድምህ እንደዚህ ቆነጠጥከው ወይ እንደዚህ አደረከው፣ ወንድምህ ምን የተሰማ ይመስልሃል? አዝኗል፣ አሞታል ሊሆን ይችላል መልሱ የልጃችን። ከዛ በኋላ አንተን እሱ እንደዚህ ቢያደርግህ ወይም ሌላ ሰው ቢያደርግህ ምን ይሰማሃል? እንደዛ እያደረግን ለሌላ ሰው ርህራሄ እንዲኖራቸው ልጆቻችንን ማስተማር አስፈላጊ ይሆናል። ከዛ ደግሞ ምንድን ነው ይሄ አዎንታዊ የሆኑ መንገዶች አሉ፣ ስነ ስርዓት ማስያዣ መንገዶች ልጆችን ምንመራበት። አሁን ለምሳሌ መልካም በሆነ መንገድ ልጆቻችንን ስናናግራቸው የሚለወጡበት መንገድ ይበልጥ ያማረ ይሆናል፣ ይበልጥ መሰማት ይኖራል። ስለዚህ ምንድን ነው የምናደርገው? ልጆቻችንን እናውቃቸዋለን። ስለዚህ አንድ ነገር እኛ የማንፈልገውን ነገር ሊያደርጉ ሲሉ ራሱ የምናውቅበት ጊዜ አለ። ለምሳሌ ልጆቻችን ልፊያ ይጀምራሉ እና ልፊያው በምን እንደሚያልቅ እናውቃለን ብዙ ጊዜ። ስለዚህ አሁን ሁለት ምርጫ አለን። አንደኛው አዎንታዊ በሆነ መንገድ መጠቀም ነው፣ ወይም ደግሞ አሉታዊ በሆነ መንገድ መጠቀም ነው። አሁን ምን ማለት ነው? ልጆቹ ልክ ጨዋታውን ልፊያውን ሲጀምሩ እኛ ቀደም ብለን እናንተ ልጆች እንደዚህ አትላፉ ትጎዳዳላችሁ ብለን ስንል አሉታዊውን ወሰድን ማለት ነው፣ ትጎዳዳላችሁ የሚለውን ነገር። ግን እንደዛ ከማለት ፋንታ እኛ ማየት የምንፈልገውን ነገር እንንገራቸው። ገና ሲጀምሩ እንደዚህ አድርጋችሁ እናንተ የምትጫወቱት እንደዚህ በቃ ሰላማዊ በሆነ መንገድ ተሳስባችሁ እንዲህ ስትጫወቱ እንዴት ደስ ይላል ብለን ማየት የምንፈልገውን እንነግራቸዋለን። ያንን ስንነግራቸው ልጆቹ ያንን ነገር ይቀበሉና ስነ ስርዓት ባለው መንገድ እንዲጫወቱ ይሆናል ማለት ነው። ሌላ ደግሞ ምንድነው፣ ቤት ውስጥ በጽሁፍ መልክ ሊሆን ይችላል፣ ወረቀት ላይ አድርገን ልጆቹ ጥሩ ባህሪ በሚያሳዩበት ጊዜ ምልክት ማድረግ እና ያንን ነገር ደግሞ በኋላ ላይ ይሄ ጥሩ ነገር ስላደረጋችሁ ዛሬ ጥሩ ባህሪ ነው ያሳያችሁት፣ ስለዚህ ብለን ያንን ነገር ለማበረታታት አዲስ ነገር በጣም የተሻለ በመጣ ቁጥር እነሱን ብርታት ለመስጠት ሽልማት ሊሆን ይችላል። ሽልማት ስንል ከባድ ነገር መሆን የለበትም። ሽልማት የምንለው ለምሳሌ ከእናት ወይ ከአባት ጋር ጊዜ የሚያሳልፉት ጊዜ ካለ ትንሽ ሰዓት መጨመር፣ ምንም ነገር ሊሆን ይችላል። ትንሽ ልጆች ትንሽ ነገር ያስደስታቸዋል። ስለዚህ ያንን ልናደርግ እንችላለን። እንደዚህ አድርገን ጥሩ በሆነ መንገድ ልናበረታታ እንችላለን። ሌላው ደግሞ ዋናው ደግሞ እዚሁ ላይ ደግሞ ምንድን ነው፣ እኛ ወላጆች ጥሩ ምሳሌ እንሁን። ምክንያቱም ልጆቻችን የፈለግነውን ብንናገር ይሰሙናል፣ ግን የሚሆኑት እኛ የምንሆነውን ነው። ያንን መርሳት የለብን። ልጆቻችን ሁሌ ያዩናል። ስለዚህ ልጃችንን አትቆጣ እያልን እኛ የምንጮህ ከሆነ፣ ልጃችን አትማታ እያልን እኛ የምንማታ ከሆነ ለልጁ የምንሰጠው መልእክት የተዛባ ነው። ስለዚህ ልጆቹ የረዱት ምንድን ነው? ስናደድ ስሜቴን በጩኸት መግለጽ እችላለሁ የሚለውን ነገር ይወስዳል። ማስተማር የማንፈልገውን ነገር አስተማርን ማለት ነው። ከዛ ደግሞ ለሁሉም ነገር ልክ እንዳለው ማስተማር፣ ድንበር እንዳለው፣ ማስተካከል ያለባቸው ነገር አለ፣ ካልሆነ የሚያስከትለው መዘዝ አለ የሚለውን ነገር ደግሞ ለልጆች ማስቀመጥ ያስፈልጋል። ልጆች እንደ አዋቂ ናቸው። ቁጭ ብለን አክብረን ስናናገራቸው እነሱ ደግሞ አክብረው ያዳምጣሉ።
ግልጽ የሆነ መመሪያ ለልጆች መስጠት በጣም አስፈላጊ ነው። ለቤት ውስጥ መመሪያ ስናወጣ ደግሞ ልጆቻችንን እናሳትፍ። ያንን ነገር አብረን እናውራ ከልጆቻችን ጋር። ይሄ ይሄ ነገር የዚህ ቤት ውስጥ እንደዚያን ነገር አይፈቀድም፣ እሴታችን ይሄ ነው። ይሄንን ነገር የተላለፈ ልጅ ካለ ይሄ ይሄ ነገር ያስከትላል ብለን ልጆቹን አነጋግረን ያንን ነገር እንወስናለን። ከዛ በኋላ ያንን ከተላለፉ፣ ለምሳሌ አንድ ልጅ አንድ ነገር ካጠፋ ግን በአውቆ ሳይሆን በስህተት ከሆነ ሁለተኛ እድል ልንሰጠው ይገባል። ግን የሚደጋገም ነገር ከሆነ የሚከተለውን መዘዝ መቀበል መቻል አለበት። እንግዲህ ያንን time out ሊሆን ይችላል። Time out ማለት ልጆች አላስፈላጊ ጸባይ በሚያሳዩበት ጊዜ ስነ ስርዓት ማስያዣ መንገድ ነው። ይሄ ለወላጆች በጣም በጣም ብዙ ወላጆችን የጠቀመ መንገድ ነው። እንግዲህ ይህን time out የሚለውን መጠቀም ያለብን ግን ልጆቻችን በጣም እውነትም አስቸጋሪ ባህሪ ሲያሳዩ መሆን አለበት። ወይ ልጅ ሲማቱ፣ ወይ የማይሆን አደገኛ ነገር ሲያደርጉ፣ ወይም ደግሞ ተናድጃለሁ ብለው ዕቃ ቢሰብሩ ይሄንን ነገር እንጠቀማለን። ግን ተራ ለው ነገር ለመጨቃጨቅ፣ ለማላዘን ግን ይህንን መጠቀም አስፈላጊ አይሆንም። አለዛ ተራ ያደርግብናል ማለት ነው። እና ይሄ time out ማለት ልጆች እንደዚያ አላስፈላጊ ነገር ሲያደርጉ ጥግ ላይ እናስቀምጣቸዋለን። በእድሜያቸው ለምሳሌ 3 ዓመት ላለው ልጅ 3 ደቂቃ፣ 5 ዓመት ላለው ልጅ 5 ደቂቃ በእድሜያቸው ልክ። ይህንን ነገር ሲደረግ ለምንድን ነው? ተጠንቶ ነው የተደረገው። እና ይሄ ደግሞ መጠንቀቅ ያለብን ምንድን ነው? ልጆቻችንን እዛ የምናስቀምጠው ለተወሰነች ለዛች ሰዓት ያደረጓት ነገር ልክ እንዳልሆነች ማሰቢያ ጊዜ መስጫ ነው። ስለዚህ ያንን አድርገን ልጆቻችንን ማድረግ እንችላለን። ከዛ ደግሞ ምንድን ነው፣ እነዚህ ልጆች ስላናደዱን የ3 ዓመትን ልጅ 15 ደቂቃ ማስቀመጥ አይሆንም። ይሄ ጉዳት ነው እንጂ ጥቅም የለውም። ስለዚህ እዛ ላይም ሰዓታችንን መጠበቅ አስፈላጊ ይሆናል። አንዳንዴ ደግሞ ልጆች፣ በተለይ ትንሽ ልጆች ልክ ተቀምጠው ያችን ደቂቃቸውን ሲጨርሱ ሲነሱ መጥተው ደግሞ ያንኑ ነገር መልሰው ያደርጋሉ። ብዙ ጊዜ ያኔስ ምን እናደርግ የሚባል ነገር አለ። እኛ ወላጆች ምንድን ነው ዋናው ትዕግስት ያስፈልገናል። ትዕግስት መላበስ አለብን። ስለዚህ እነዚህ ልጆች ተነስተው ከዛ ላይ ሲቀመጡ መልሰን እዛው እንደገና ለ3 ደቂቃ እናስቀምጣቸዋለን። እንደገና ደግሞ ቆይተው ደግሞ ያንኑ ነገር ካደረጉ ለ3 ደቂቃ እናስቀምጣቸዋለን። ጨዋታው ምንድን ነው? እነዚህ ልጆች መሰልቸት አለባቸው። ስለዚህ እኛ ግን ታጋሽ መሆን አለብን። ያንን መጠቀም አለብን ማለት ነው። ሌላ ደግሞ አንዳንድ ጊዜ በ time out ፋንታ የሚወዱትን ነገር ለተወሰነ ጊዜ መውሰድም ሌላ የሚጠቅም መንገድ ሊሆን ይችላል። ስለዚህ ይሄንን ነገር ለምሳሌ ልጆች እየተጫወቱ መጫወቻ ቦታ ሆነው እህት እህቷን ብትጎነትል ወይም ብትመታ ይህም መምታት አቁሚ ትባላለች። መልሰሽ ከመታች ግን እህትሽ ትጫወታለች፣ አንቺ ቆመሽ ታያለሽ። እንደዚህ ያን ነገር ተጠቅመን ልጆቻችንን መስመር ይህን አላስፈላጊ ባህሪ መቀነስ እንችላለን ማለት ነው። በመጨረሻ ደግሞ አሉታዊ የሆኑ የስነ ስርዓት ማስያዣ መንገዶች አንጠቀም፣ ልጆቻችን ይጎዱብናል። ይህንን ስንል ዱላ፣ ጩኸትና ማሳነስ ሊሆን ይችላል። እንግዲህ ዱላ ስንል ጥፊ ወይም ቁንጥጫ፣ ዱላ ይሄን ይሄን ሁሉ ነገር ይጨምራል እና ይሄ ልክ ነው፣ ቅጽበታዊ ውጤት ሊያስገኝ ይችላል፣ ግን ዘላቂ አይደለም። ልጆች ስለሚያማቸው ያንን ዱላ ፈርተው መስመራቸውን ሊያስተካክሉ ይችላሉ። ግን ውስጣቸው የሚያደርጉት ነገር ልክ አለመሆኑን አምነውበት አይደለም፣ ተረድተው አይደለም። ስለዚህ ያ ልጆቹን ከውስጥ አይቀይራቸውም። ለእኛ ከውጭ ያንን ነገር እንዲተዉ ሊያደርግ ይችላል። ከዚህ ደግሞ አልፎ ምንድን ነው ልጆቻችን ውስጣቸው የሚቀመጥ ነገር አለ። ያ ምንድን ነው? ዘላቂ የሆነ የስነ ልቦናዊ ችግር ውስጥ ሊያስገባቸው ይችላል። እኛ ስንመታቸው፣ እኛ እንደዛ ስናደርግ እነሱ ይበልጥ ኃይለኛ ሊሆኑ ይችላሉ፣ እልህኛ ሊሆኑብን ይችላሉ። ወይም ኃይለኛነት፣ ዱለኛነት ምንም ማለት አይደለም፣ ምክንያቱም ያው ያደግኩበት ስለሆነ ብሎ ሊያስቡ ይችላሉ። ስለ ራሳቸው ደግሞ ያላቸው አስተሳሰብ ደግሞ እጅግ ዝቅ ያለ ይሆናል። ምክንያቱም እኔ መጥፎ ልጅ ስለሆንኩ ነው የምመታው የሚለውን ነገር እየገባ ያንን እያስቀመጡ ነው የሚቆዩት። ሌላ ደግሞ ምንድነው ከወላጅ ጋር መራራቅ ያመጣል። ከወላጅ ጋር መቃቃር ያመጣል። ከዛ ደግሞ ጩኸትና ማሳነስ ስንል ልጆች ሲያበሳጩን አንዳንዴ ምንም በቃ እብድ ነው የሚያደርጉን። ሁላችንም መቼም ያልጮኸ ወላጅ ያለ አይመስለኝም። ግን ሁል ጊዜ የሚጮህ ወላጅ ልጆችን በጣም ይጎዳል። ምክንያቱም ሁሌ ጥናቱ እንደሚለው ምንድን ነው ሁሌ የሚጮህ ወላጅ ልጆቹን በዱላ የተመቱ ያክል ውስጣቸውን ይጎዳል ነው የሚባለው። እና ልጆች ሲያናድዱን ስሜታችንን ለመግለጽ መጮህ፣ ልጆቻችንንም ስሜት ለመግለጽ መጮህ እንደሚችሉ መፍቀድ ማለት ነው። ለዚህ ነው እኛ ስንጮህባቸው ልጆች ላይ ልጆቹ መልሰው ወደ እኛ ይጮሃሉ። ስለዚህ መጠንቀቅ አለብን። በዛ ላይ ደግሞ ስንጮህ፣ ስንናደድና ስንናገር ከአንደበታችን የማንፈልገው ቃል አፈትልኮ ይወጣል እና ልጆችን ደግሞ የሚጎዳ ቃል፣ የሚያሳንስ ቃል፣ እንዲያፍሩ እንገፋቸዋለን፣ እናሸማቀቃቸዋለን። ስለዚህ ቀስ ብለን ራሳችንን አረጋግተን ማነጋገር መልመድ አለብን። ይሄ ደግሞ በየቀኑ የምንጥረው ነገር ነው፣ በአንድ የሚለወጥ አይደለም። ቅድም ስለ time out ስናገር ራቅ ያው ጥግ ላይ ማስቀመጥ ብዬ ነበር። ግን አንዳንድ ጊዜ አንዳንድ ወላጆች ደግሞ መኝታ ቤት ክፍል አንዱ ክፍል ገብቶ ልጆች ላይ የሚዘጉ አሉ። ያ ደግሞ ልክ አይደለም። ምክንያቱም እንደዛ ልጆቻችን ላይ በር ዘግተን እዛ ስንቆያቸው ለብቻቸው የምንሰጣቸው መልእክት ምንድን ነው? እናንተ የምትወደዱት መልካም ባህሪ ስታሳዩ ብቻ ነው እንጂ ስታስቸግሩ ከኛ ፍቅር ትርቃላችሁ የሚል አይነት ስሜት። እኛ ወላጆች ዋናው ኃላፊነታችን ልጆቻችን ሁልጊዜ መውደድ ነው እና መልካም በሆኑበትም አስቸጋሪ በሆኑበትም። ይሄ ቪዲዮ ለሌላ ሰው እንዲዳረስ like፣ share ማድረግ አትርሱ። አዲስ የሆናችሁ subscribe እንድታደርጉ እየጋበዝኳችሁ የደውሏ ምልክት መጫን እንዳትረሱ ማስታውሳችኋለሁ።